ሰላም፣ እንዴት ናችሁ? እንግዲህ በዚህ በልማታዊ መንግስታት በሚለው ላይ፣ ማለት ይሄ ልማታዊ መንግስት የሚለው ለመጀመሪያ ጊዜ የምትሰሙኝ ሰዎች ካላችሁ ለማስታወቅ ያክል እያደረኩ ያለሁት ነገር ምንድን ነው? እዚህ ጋር የምታዩትን African Development and Dead Ends የሚል፣ Dead Ends and New Beginnings የሚል አቶ መለስ የጻፉት መመረቂያ ጽሁፍ አለ። እዛ መመረቂያ ጽሁፍ ላይ ስድስተኛው ምዕራፍ developmental state ወይም ልማታዊ መንግስት የሚለው፣ ልማታዊ መንግስት ብለን ልንተረጉመው የምንችለው ነው። እና ስለሱ እያወራው ነው። እንግዲህ ስለሱ ማወራበትን ምክንያት እንግዲህ አንድ ህገ ክራሲ የሚል መጽሐፍ ጽፌያለሁ። እና መጽሐፉ በዋናነት የሚሞግተው እንግዲህ ለኢትዮጵያ የሚበጀው በፖለቲካ ማለት ብሔራዊ መረጋጋት፣ ብሔራዊ አንድነትና ሀገራዊ ውስጥ ጥንካሬ እንዲኖረን እና ኢኮኖሚያችንም ደግሞ ማደግ ዝም ብሎ በቁጥር ማደግ ብቻ ሳይሆን ትርጉም ያለው ለውጥ ማምጣት እንዲችል ማድረግ የሚችለው የፖለቲካ ርዕዮት የነፃነት ዲሞክራሲ ነው የሚል ነው። እና አቶ መለስ ደግሞ የነፃነት ዲሞክራሲ አይደለም፣ ይልቁንም ደግሞ ማለት አሁን ይሄ African Development Dead Ends and New Beginnings የሚሉበት ምክንያት የአፍሪካ ልማት ሄዶ ሄዶ የገደል አፋፍ ላይ ደርሷል። ምክንያቱም እስከዛሬ ሲመራበት የነበረው የፖለቲካ አስተሳሰብ የነፃነት ዲሞክራሲ የሚባለው ነው። ግን እንደ like ነው ግን ደጋግሜ ለማለት እንደሞከርኩት የነፃነት ዲሞክራሲ አፍሪካ ውስጥ ዲሞክራሲ የለም፣ ከየት አምጥተውት እንደሆነ እሱም ያከራክር ነው። ስለዚህ የሚሉት ግን ምንድን ነው? በአፍሪካ ውስጥ አፍሪካ ስትመራበት የነበረው ርዕዮት የነፃነት ዲሞክራሲ ስለነበረ ይህን ነፃነት በአፍሪካ ባለው ውስጣዊ መዋቅራዊ ችግር ምክንያት የነፃነት ዲሞክራሲ እና የነፃ ገበያ ስርዓት ሰርቶ ልማት ሊያመጣ ስላልቻለ ያደረገው ነገር የአፍሪካን ኢኮኖሚ ገፍቶ ገፍቶ አምጥቶ የገደል አፋፍ ላይ አቁሞታል። ስለዚህ አፍሪካ ከዚህ ገደል አፋፍ ድና ወደዚህ ተመልሳ ልማት ማስከተል ካለባት የአቅጣጫ ለውጥ አድርጋ፣ dead end ኡ የገደል አፋፉ ነው ማለት ነው። ተለውጣ አዲስ የአቅጣጫ ለውጥ አድርጋ አዲስ መስመር፣ አዲስ አቅጣጫ መከተል አለባት ነው የሚለው። እኔ ደግሞ አይ እሱ ስህተት ነው። አፍሪካ ሲጀምር እንግዲህ እንዳልኳችሁ ከጽንሰ ነው አፍሪካ ውስጥ የነፃነት ዲሞክራሲ የት ነው ተግብሮ የሚያውቀው ነው? ኬንያ ውስጥ ነው? ዩጋንዳ ውስጥ ነው? ግብፅ ውስጥ ነው? ቱኒዚያ ውስጥ ነው? አልጄሪያ ውስጥ ነው? ናይጄሪያ ውስጥ ነው? South Africa ነው? የት ነው? ባለፈው እሳቸው እንግዲህ በሚጽፉበት ጊዜ አፍሪካ South Africa የዲሞክራሲ ቃና ገና መላበስ የጀመረችው መቼ ነው? በ1994 ማንዴላ ወደ ስልጣን ሲመጡ አይደለ? በ1994 ወደ ስልጣን ሲመጡ እንዲያውም በዛኛው በአፓርታይዱ መንገድ ሄደው ነው እስካሁን። ማለት South Africa እንዲያውም ከዛ ወዲህ ብዙ ለውጥ አላሳየችም ነው የሚባለው። አሁን የገቡበት የልማታዊ መንግስት ማለት ቅልቅል ነው መንግስታቸው፣ like ነው ውስብስብ ነው። እኔ እንጃ like ነው እዛ ውስጥ ገብተን የ South Africa ን political economy analyze ማድረግ አልፈልግም። ግን ነፃነት ዲሞክራሲ experience አድርጋ አታውቅም። Like ነው ሌሎቹም አሁን ለምሳሌ አንጎላ፣ ቦትስዋና ወይንም ኋላ ቀሩ የምንላቸው ዚምባብዌ like ነው። እንዲያውም በዛ ጊዜ ይሄ አሁን ነጮቹ dominate አድርገው እርሻውን ይዘው በነበሩበት ጊዜ ነው የዚምባብዌ ኢኮኖሚ ደህና ነው የሚባለው። ሪፎርም እናካሄዳለን ብለው፣ መሬት ወስደን እናከፋፍላለን፣ equity እንፈጥራለን ምናምን ብለው እንግዲህ የውጩም ተጽዕኖ አለበት፣ ተደማምሮ ሌላ ችግር ውስጥ ነው የገቡት። ልለው የፈለግኩት ዋናው point ምንድን ነው? አፍሪካ ውስጥ ማን ነው? ሞቡቱ ሴሴ ሴኮ ነው ወይስ ዮናስ ሳቪምቢ ነው ወይስ who does? Like nobody, like ነው there was no liberal democratic system in Africa። ማለት ሲያድ ባሬ ነው? ማን ነው? ማንም አፍሪካ ውስጥ መንግስቱ ኃይለማርያም ነው? ኃይለስላሴ ናቸው ወይስ ማን ነው? Nobody was following liberal democratic paradigm። ስለዚህ አንደኛ ክሱ ማለት ነው ያለ ቦታው ነው። ሁለተኛው ግን የልማታዊ መንግስት ብለው እሳቸው የሚያስቀምጡት ርዕዮት የራሱ ብዙ ችግሮች አሉበት ብዬ እሱን ለማሳየት ነው የምፈልገው። እና እሳቸው developmental state ነው አዲሱ new beginning ነው የሚሉት ማለት ነው። ለአፍሪካ አዲስ የተስፋን ብርሃን ሊያፈነጥቅላት የሚችለውና ከተያዘችበት ከዚህ የኋላ ቀርነት አረንቋ ስቧት ሊያወጣው የሚችለው ያኛው ነው ነው የሚለው። I'm going to say እሱ አይደለም፣ አያወጣም። እንዲያውም አፍሪካን የሚያወጣት የነፃነት ዴሞክራሲ ነው። ህገ ክራሲ የሚለው መጽሐፌ ርዕሱ title ኡ ህገ ክራሲ ቢሆንም Like ነው subtitle ኡ የነፃነት ዲሞክራሲ ማለት ነው። ስለዚህ እሱን ነው የምሞግተው ማለት ነው። እሱን በመሞገቱ ሂደት ውስጥ እንግዲህ ከአቶ መለስ ወረቀት ጋር የጽንሰ ሀሳብ ክርክር እያደረኩ ነው ማለት ነው። እሳቸው የኛው ይሻላል ይላሉ፣ እኔ የኛው ይሻላል እላለሁ ማለት ነው። እና እንግዲህ በዚህ በ developmental state ኡ ላይ እንግዲህ ምንም እንኳን የእሳቸው ወረቀት ላይ የምናገኛት ሀሳብ በጣም የተጨመቀች አንድ ገጽ የሆነች ሀሳብ ብትሆንም እንግዲህ አንድ አራት ቪዲዮ ሰርተንበታል። ምክንያቱም አንድ አንድ ሰዓት የሚፈጅ ማለት ነው፣ ውስጡ ሀሳብ እንትን ስላለው ማለት ነው። ውስጡ ማለት እንትኗ summarized የሆነች version ብትሆንም ሀሳቡ ግን ብዙ የሚያስወራ ነው በሚል እንግዲህ ሆኖ ብዙ አውርቼበታለሁ ማለት ነው። Anyway, introduction ኑ ይህን ይመስላል። ስለዚህ እስካሁን አንድ አራት ሀሳብ ማለት አራት ቪዲዮዎችን ሰርተናል እና በአራቱ ቪዲዮዎች እንግዲህ እዚህ ጋር ተነሳ ብዬ ካልኩት ሀሳብ ይሄንን የመጀመሪያውን ነው አተኩረን የጨረስንበት ማለት ነው። እና እኔ እንደው የሚከታተለኝ ሰው ካለ በሚል ማለት ነው፣ like ነው ማለት ምንድን ነው የሚባለው? Of course ማለት የሚከታተለኝ ሰው አለ፣ ግን የሚሰማ like ነው ምንድን ነው ትላንትና ያልኩትን ነገር በ flow chart መልክ ላስቀምጠው እፈልጋለሁ። ምክንያቱም fundamental ነው ከሀገራችን። አሁን እንግዲህ flow chart ስል ትንሽ ስለ flow chart እውቀት ያላችሁ ሰዎች decision ኑ የቱ ነው ምናምን፣ process ኡ የቱ ነው ምናምን ምናምን ብላችሁ don't get professional ሆኑ ይላል። ዋናው ሀሳቤ ማለት አይበቃም ማለት በ screen ኤ እንደዚህ አድርጌ በ decision በ process በምናምን በምናምን አድርጌ ልስራው ብል ብዙ ነው የሚሆነው። እኔ ግን የፈለግኩት ምንድን ነው፣ አንድ ቦታ ላይ collect አድርጌ አስቀምጬ ሀሳቦቹን ለማሳየት ነው የፈለግኩት። እና ያቺን ሀሳብ ማለት ነው፣ እቺን እዚህ ጋር ያነሳኋትን ሀሳብ አንድ የምትለዋን እቺን ሀሳብ አንድን እና ያለውን ምላሽ እኔ በዚህ መልኩ አስቀምጨዋለሁ ማለት ነው። እና እንግዲህ ጠቅለል አድርገን ስናስቀምጠው ዝም ብሎ recap ለማድረግ ያክል ማለት ነው። Recap ለማድረግ ያክል ይሄንን መነሻችን እናድርገው። ይሄ blue ሰማያዊ የሆነው ወይ like ነው ምንድነው blue ሰማያዊ ያልኩኝ blue ወይንም ደግሞ ትንሽ light blue የሆነው ለማለት ብዬ ነበር ሀሳቤ። Like ነው ፈካ ያለ blue ን መነሻችን። በነገራችን ላይ screen ኤ some intelligence feature አለው መሰለኝ፣ በራሱ NTSC ያስመስሎታል። I hope you don't mind። እና coloring ኡ የተዛባ ሊሆን ይችላል። ቀለም አታውቅም እንዴ እንዳትሉኝ። ይሄንን የገበያ ክፍተት ወይንም ደግሞ መዋቅራዊ ችግር፣ አሁን ለምሳሌ አቶ መለስ የሚሉት ምንድን ነው? ኢትዮጵያን ጨምሮ አፍሪካ በመዋቅር ችግር ተተብትቦ ተይዟል። እና ይሄ የመዋቅር ችግር ደግሞ ኪራይ ሰብሳቢነትን አስከትሏል። ኪራይ ሰብሳቢነት ማለት ምን ማለት ነው? እንግዲህ ኪራይ ሰብሳቢነት አሁን ሌብነት አይደለም። ኪራይ ሰብሳቢነት ለሀገር የሚጠቅመውን የኢኮኖሚ ዘርፍ ትቶ ትርፍ የሚያስገኘውን ትርፍ ኢኮኖሚ ዘርፍ መከታተል ነው በዚህ context። ስለዚህ ለ normal ኡ ሰው፣ ለጤናማው ማለት ነው፣ like ነው ለምሳሌ ቢያከስረኝም ለሀገሬ ስለምሰራ ብሎ ማለት ነጋዴ በምንድን ነው የሚሰራው? የሚሰራበት ዋናው motive የትርፍ motive ነው አይደለ? Like ነው ሰርቶ ነግዶ ሀብት አፍርቶ ራሱን ለመጥቀምና ሀብቱን እየጨመረ ለመሄድ ነው። እና የሚነዳበት የሚጎተትበት motivation ወይም መነሻሻው ምንድን ነው የሚባለው? መቀስቀሻው የትርፍ ነው፣ እሳቤ ነው። ያተርፋል ወይ ነው ነጋዴ ሲሰራ የሚሰራው። እና ያተርፋል ብሎ ሲሄድ ለምሳሌ በኢትዮጵያ ውስጥ ባሉት በተለያዩ መዋቅራዊ የገበያ ክፍተቶች ወይም resource በአግባቡ የማከፋፈል ወይም Pareto inefficiency፣ Pareto efficient ያለመሆን ችግር ምክንያት አገር ውስጥ ያለው ካፒታል፣ አገር ውስጥ ያለው skill፣ አገር ውስጥ ያለው አዋቂ፣ አገር ውስጥ ያለው ችሎታ፣ resource ኡ ግብአቱ ማለት ነው፣ የሚመርጠው አቅጣጫ የትኛውን ነው? ጥሩ ትርፍ የሚያስገኘውን ነው እንጂ በሀገር ደረጃ ወደ ፊት የሚመራንን አይደለም። ምክንያቱም አሁን የሚፈለገው እኛ እንግዲህ ኋላ ቀር ሀገር ነን፣ አዳጊም ሀገር አይደለንም፣ ኋላ ቀር ሀገር ነን። ኋላ ቀር ሀገር ስለሆንን አንደኛ የመዋቅር ችግር አለብን። Like ነው የኢኮኖሚ ግብ፣ አሁን ዋነኛ የኢኮኖሚ ግብ የሚባለው እንግዲህ አንዱ ምንድን ነው? የመዋቅር ሽግግር ያስፈልገናል። የመዋቅር ሽግግር ያስፈልገናል ምን ማለት ነው? ኢኮኖሚያችን አሁን ካለው ስብጥር ወጥቶ አሁን ለምሳሌ ግብርናው 33% ነው GDP ው ላይ contribute የሚያደርገው፣ 5% ምናምን ይውረድ ነው። ኢንዱስትሪውም እንደዛው like ነው፣ ወደ 24 ወደ 26% ነው። እሱ እንኳን እንዳለ ሊቀጥል ይችላል፣ 24 ምናምን ይሆናል። አገልግሎት ግን አሁን ወደ 36 ምናምን ነው ያለው። ከ36ቱ ወደ 60 ካልሆነ ወደ 65 ምናምን ማደግ አለበት። እና ኢኮኖሚው በዚህ መልኩ፣ ምክንያቱም ዘመናዊ ኢኮኖሚዎች ይሄን ቅርጽ ነው መያዝ ያለባቸው። ይሄን ቅርጽ ሲይዙ ነው ምግብ የሚረክሰውና ቁሳቁስ የሚረክሰው እና አገሪቱ የእውቀት ኢኮኖሚ ውስጥ የምትገባው ማለት ነው። Knowledge economy እና more advanced የሆነ ኢኮኖሚ like ነው። ከምርት አኳያ ግብርና በደንብ አምርተው ምግብ ማርከስ የሚችሉ፣ ከቁሳቁስ ልብስ፣ ጫማ፣ የቤት ዕቃ፣ መኪና ወዘተ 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 የሚባሉት እነዚህ ቁሳቁሶቹን እነሱንም በ industrialization ኑ በጣም አምርተው ያ የተመረተ ምርት like ነው accessible ሆኖ ለህዝቡ በርካሽ ዋጋ እንዲገኝ እዛ ጋር ማድረግ ነው ማለት ነው። ስለዚህ ይሄንን መዋቅራዊ ሽግግር ማምጣት አንድ የሚፈለገው ነገር ነው። ተጠቃሚነትን ማሳደግ ደግሞ አንዱ ይሄ ነው እንግዲህ የኢኮኖሚ ዓላማ። ሁለተኛው ተጠቃሚነትን ማሳደግ ነው። ተጠቃሚነት ማሳደግ ማለት ምን ማለት ነው? ዜጎች እንግዲህ ገቢ ይኖራቸዋል። በአንድም በሌላም የኢኮኖሚ መስክ ተሰማርተው ገቢ ይኖራቸዋል እና ገቢያቸው የእነሱም እንደዚሁ በሶስት ይከፈላል። አንደኛው ምግብ ነው። ሁለተኛው ቤት ነው። ሶስተኛው ከምግብና ከቤት፣ ምክንያቱም fundamental የሆኑ ወጪዎች ናቸው እነዚህ ምግብ እና ቤት ማለት ነው። በክራይ ሊሆን ይችላል፣ ገዝቶ ሊሆን ይችላል፣ በብድር ገዝቶ ሊሆን ይችላል፣ ወዘተ ወዘተ። እነዚህን ወጪያቸው ምግባቸውን አንድ ሶስተኛው ለምግብ እንዲሆን፣ አንድ ሶስተኛው ለቤት እንዲሆን፣ የቀረው እንግዲህ ሌሎች ነገሮች አሁን ለምሳሌ የትራንስፖርት መኪና ሊሆን ይችላል፣ ትራንስፖርት ነው like car መግዛትም ሊሆን ይችላል፣ ወይንም ደግሞ የትራንስፖርት የ fare ኡ የክፍያው ሊሆን ይችላል። ለምሳሌ ኢንተርኔት ሊሆን ይችላል፣ ልብስ አለ፣ like ነው ኮምፒውተር ምናምን፣ software licensing፣ movie subscription ኣችሁ ወዘተ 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 እነሱ ተደማምረው እዚህ ጋር ይመጣሉ ማለት ነው። እና ተጠቃሚነት ማለት ዜጎች የሚያገኙት ገቢ ምግብ ማለት ከደሞዛቸው አንድ ሶስተኛው ጥሩ አድርጎ ከወር እስከ ወር የሚያበላቸውን ምግብ መቻል ማለት ነው። አሁን በእኛ ሀገር ለምሳሌ 5,000 ብር የሚከፈለው ሰው ብትከፋፍሉት፣ ለምሳሌ ለመከፋፈል እንዲመቸን 4500 እናድርገው ደሞዙን የአንድን ሰው ማለት ነው። 4500 ብናደርገው እዚህ ጋር 1500 አለው፣ እዚህ ጋር 1500 አለው፣ እዚህ ጋር 1500 አለው። በ1500 ብር አንድ ሰው ከወር እስከ ወር ምግብ መብላት ይችላል? አሁን ኢትዮጵያ ውስጥ ባለው ሁኔታ ይከብደዋል ይመስለኛል ካልተሳሳትኩ። በ1500 ብር ምን አይነት ቤት ተከራይቶ መኖር ይችላል? የታክሲ ዋጋ አጭሩ አሁን 10 ብር ነው ምናምን ገብቷል መሰለኝ አይደለ? ማለት አሁን 1500 ብር ማለት ምን ማለት መሰላችሁ? በቀን 50 ብር ማለት ነው። በቀን 50 ብር አንድ ሰው ለዛውም ለራሱ ላይ አሁን 4500 ደህና የሚባል fair መሰለኝ ደሞዝ ካልተሳሳትኩኝ እና በቀን 50 ብር ለምግብ አውጥታችሁ ቁርሳችሁን፣ ምሳችሁን፣ ራታችሁን ያበላችኋል? 50 ብር አይመስለኝም፣ አይችልም። እና እንደዚህ አይነት ችግር የማይፈጥር ከሀገሪቱ አሁን ለምሳሌ ይመስለኛል እኔ በኢትዮጵያ ውስጥ ቢያንስ ነው like ነው minimum 15 ሺህ ብር መሆን አለበት ማለት ነው መነሻው ደሞዝ አሁን ባለው ሁኔታ እንደው ብታሰሉት ነው የምላችሁ። 15 ሺህ ብር ስታደርጉት 5 ሺህ ብር ምግቡን ሊችለው ይችላል። 5,000 ብር ቤት ክራይ ምናምን መለስ ያለ ደህና ቤት ያገኛል ብዬ አስባለሁ። እኔ እንጃ እንግዲህ like ነው ዝም ብዬ hypothetical ነው የምላችሁ። 5,000 ብር ደግሞ የትራንስፖርት አለ፣ የልብስ አለ፣ የ deodorant አለ፣ ምናምን አለ፣ የቅባት አለ። እነዚህ እነዚህ ነገሮች ደግሞ ተደማምረው 5,000 ብሩን እንግዲህ እንደዚህ አይነት ነገር ማምጣት አለበት ነው። አሁን የመዋቅር ሽግግሩ ሲመጣ productivity በጣም ስለሚኖር ለምሳሌ 15 ሺህ ብር ብንከፍለው እንደዚህ አድርጎ ከፋፍሎ ማለት perfect ምናምን ትልቅ ኑሮ አይደለም፣ ግን ቢያንስ minimum ኡ ይሄ ይሆናል። ስለዚህ ተጠቃሚነት ከእሱ አንጻር ነው። ሌላው ግን አንዳንዱ ሰው አሁን like ነው ተወዳድሮ ሰርቶ ይህን 15 ሺህ ብር በወር ማግኘት የሚያስቸግረው ሰው ይኖራል ማለት ነው። እንደዛ በሚሆንበት ጊዜ ለምሳሌ 9 ሺህ ብር የሚያገኝ ከሆነ መንግስት እቺ difference ኧን 6 ሺህ ብር በተለያየ ድጎማ ማገዝ እንዲችል የሚያስችል ኢኮኖሚ ማለት መንግስት ከግብር የሚሰበስበው ገቢ ከተለያየ ከግብር፣ ከአገልግሎት፣ ከምናምን ምናምን ሰብስቦ የሚያስገባው ገቢ መሰረታዊ የሆኑ የካፒታል ኢንቨስትመንቶችን አድርጎ የሚተርፈው ትርፍ ለምሳሌ 9,000 የሚያገኘውን ሰው ለምሳሌ የቤት ክራይ ሊከፍል ይሄ ሰውዬ ለምሳሌ ሲያከፋፍለው ስንት ነው የሚሆነው? ሶስት ሶስት ነው የሚሆንበት አይደለ? ሶስት ሶስት ይሆንበታል። ይህንን እንኳን ብንተውለት ይሄ ማለት አሁን የትራንስፖርቱን የምናምን ወይ ከትራንስፖርቱ ዝም ብለን like ነው ትራንስፖርቱን እናግዘዋለን። ስለዚህ የሚቀባባውን ነገር ራሱ በሌላ ነገር አድርጎ ይለፈው ብለን ልንተው እንችላለን። ግን የቤት ክራይ አሁን 3,000 ነው የምችለው ሲል 2,000ዋን ይደጉመዋል ማለት ነው። ለምሳሌ minimum ነው like ነው acceptable የሆነ የቤት level 5,000 ብር ከሆነ፣ acceptable ምላችሁ አሁን ሽንት ቤት፣ ውሃ ምናምን፣ መብራት፣ ጽዱ አካባቢ ምናምን 5,000 ብር ከሆነ ብዬ ነው። 2,000ዋን ይደጉመዋል ማለት ነው። እዚህም ጋር 3,000 የምግብ በኩፖን በምናምን በምናምን አድርጎ የምግቡንም አንድ 2,000 ይደጉመዋል። ስለዚህ ቢያንስ ለዚህ ሰው አሁን 6,000 ብር ሙሉ ባይሰጠውም በተለያየ መልኩ አድርጎ 5,000 ብር ይደጉመዋል ማለት ነው። Kinda like ነው full ባያስችለውም እንደው በቃ minimum ኡን እንድትችለው አደርግሃለሁ አይነት ነገር ይለዋል ማለት ነው። እነዚህ ነገሮች ማሳካት ነው እንግዲህ የኢኮኖሚ ግቡ ማለት ነው። ስለዚህ ኪራይ ሰብሳቢነት የሚባለው አሁን ለምሳሌ ግብርና ላይ ከመሰማራት ይልቅ እህል ማከፋፈል ላይ ስትሰማራ ማለት ነው። ለምን ግብርና ላይ መሰማራቱ ግብርናውን ከማዘመን ይልቅ በዚህ በኋላ ቀር አሰራር ገበሬው የሚሰራውን ወስደህ እህሉን ሰብስበህ ከሱ ገዝተህ ብታከፋፈለው ማለት distribution ውስጥ ብትገባ productivity production ውስጥ ከምትገባ ይልቅ አዋጪ ሊሆን ይችላል economically speaking። ስለዚህ ግብርናውን ለነገሩ መንግስትም አይፈቅድልም፣ የራሱ ችግር አለበት። እንደው ጽንሰ ሀሳቡን ነው የምላችሁ። ስለዚህ production ኑን ትተህ distribution ኑን ስትገባ አንተ ኪራይ ሰብሳቢ ነህ ማለት ነው። ወይንም ደግሞ ፋብሪካ ውስጥ መግባት ትተህ ሆቴል ውስጥ ስትገባ ኪራይ ሰብሳቢ ነህ ማለት ነው። ለምን? ኢኮኖሚው የሚፈልገው ከሆቴል በፊት፣ ሆቴል ቢያስፈልግም ገቢ ቢኖረውም ትርፍ ቢኖረውም ከሆቴል በፊት ፋብሪካ ስለሚፈልግ ማለት ነው። ስለዚህ ነገር ግን ኢኮኖሚው የተበላሸ ስለሆነ የገበያ ክፍተት ስላለበት በ professional ቋንቋ ወይንም resource allocate ሲያደርግ የሀገር ሀብት ወደ ተለያየ የኢኮኖሚ መስክ ሲያሰራጭ በሀገር ደረጃ የመዋቅር ሽግግር አምጥቶ ተጠቃሚነትን አረጋግጦ እነዚህን ማለት የመዋቅር ሽግግር አስከትሎ ተጠቃሚነትን አሳድጎ የድጎማ አቅምን ከፍ ማድረግ ወደሚችለው አቅጣጫ ሳይሆን የሚመራው ገበያው ትርፍን ስታስበው የመዋቅር ችግር ስላለ ወዴት ነው? ትርፍ ወዳለበት ብቻ ነው። ትርፍ ወዳለበት ሲሄድ ግን የመዋቅር ሽግግሩን ይተወዋል። የመዋቅር ምክንያቱም ሰው ሁሉ ሆቴል ላይ የሚሰማራ ከሆነ ኢንዱስትሪው አያድግም። ሰው ሁሉ ማከፋፈል ላይ የሚሰማራ ከሆነ ፋብሪካው፣ ግብርናው አያድግም። ትርፍ ወዳለበት ሰው የሚሮጥ ከሆነ እነዚህ fundamental የሆኑ መዋቅራዊ ሽግግር የሚያስከትሉ የኢኮኖሚ ዘርፎች ይቀነጭራሉ። ስለዚህ ኪራይ ሰብሳቢ ናቸው ነው እሳቤው። አሁን ገብቷችኋል። ስለዚህ የልማታዊ መንግስት አስተሳሰብ እዚህ ጋር ያለው ማለት ነው። እዚህ ጋር ያለው የልማታዊ አስተሳሰብ እነዚህን ሰዎች ጥገኛ በጥገኝነት በክራይ ሰብሳቢነት ይከስና እነዚህን ሰዎች የሚፈጥሩት መዋቅራዊ ችግር ያስከተለውን እነዚህን ጥገኞች የፈለፈለ ችግር እምፈታው የባህሪ ቁጥጥር በማድረግና የልማት ድርጅቶችን በማቋቋም ነው ብሎ ይላል ማለት ነው። የባህሪ ቁጥጥር ስንል እነዚህ ሰዎች ወደዚህ አሁን ይሄ እንትን ገዝቶ እቃ ሰብስቦ ከገበሬ አሁን እህል ሰብስቦ ከማከፋፈል እንትን ከማድረግ እንዳይገቡ ብድር ከለክላቸዋለሁ፣ ወይንም ፋብሪካ ከመግባት ይልቅ ሆቴል እንዳይገቡ ወዘተ ወዘተ ብድር ከለክላቸዋለሁ፣ የውጭ ምንዛሬ ከለክላቸዋለሁ፣ መሬት ከለክላቸዋለሁ፣ ወዘተ ወዘተ like ነው ከለክላቸዋለሁ። In essence መብታቸው ነው፣ ሀገራቸው ነው፣ ወዘተ ወዘተ። ግን በቅድሚያ ለዚህ ይሰጣል፣ በዚህ በዚህ ምናምን ብዬ በአሰራር ጠፍንጌ ይዛቸዋለሁ ብሎ ይላል። እነሱ ግን እንዳልኳችሁ የራሳቸውን ብድር ስትከለክሏቸው በአራጣ ብድር ያገኛሉ። የውጭ ምንዛሬ ስትከለክሏቸው ከጥቁር ገበያ ዶላር ይገዛሉ። መሬት ስትከለክሏቸው አጭበርብረው በተለያየ መንገድ ለፋብሪካ ነው ብለው ወስደው ግማሹን ለልማት ያደረጉትና የፋብሪካውን ወሰደው ይሉታል ምናምን ምናምን ብለው circumvent ያደርጋሉ ማለት ነው። ስለዚህ አልተፈታም ነው። የልማት ድርጅቶች ደግሞ ምንድን ነው ባንኮችን ከአምራች አሁን ለምሳሌ ይሄ ነጋዴው የሚሸሻቸውን ስራዎች ማለት ትልልቅ እንትን ትፈጥራለሁ ነው የሚለው። አሁን እንትኖቹ ጃፓኖቹ እንደሚሉት ኬይሬትሱ የሚባሉ ወይንም በእንግሊዝኛው conglomerates የሆኑ conglomerates ይፈጥራል ማለት ነው። Conglomerates ኦቹ ምንድነው? ከባንክ ጋር እያያዛሉ እና በስራቸው አምራች ድርጅቶችና አገልግሎት ሰጪ ድርጅቶችን ያደርጋሉ። ለምሳሌ XYZ የሚባል company ይኖራል። XYZ ማለት፣ ይቅርታ፣ XYZ የሚባል ኬሬትሱ ይኖራል። እዚህ ኬሬትሱ ጫፉ ላይ ባንክ ይኖራል። በባንኩ ስር አምራች ድርጅቶች፣ ጨርቃጨርቅ ፋብሪካዎች፣ ማለት beverage የሚያመርቱ፣ ውሃ የሚያሽጉ ወዘተ፣ ቆርቆሮ የሚቆርጡ፣ መኪና የሚገጣጥሙ ምናምን ምናምን ብዙ አምራች ድርጅቶች ይኖራሉ። ከዛ ጋር ደግሞ service የሚሰጡ፣ ለምሳሌ የጭነት አገልግሎት የሚሰጡ፣ ማለትም ፈሳሽ ጭነት የሚያወጡ የሚያመላልሱ፣ ደረቅ ጭነት የሚያመላልሱ፣ የሆቴል አገልግሎት፣ የስልጠና ዩኒቨርሲቲ ምናምን ብሎ ያያይዘዋል ማለት ነው። ማስታወቂያ ድርጅቶች ምናምን ያያይዝና ሀሳቡ ምንድን ነው? ድርጅቶቹ ማለት እንደዚህ ሰፊ ስለሚሆኑ እንትን ያደርጋሉ ነው። አሁን ለምሳሌ shock absorb ያደርጋሉ፣ which means አንዱ ሲከስር፣ አሁን ለምሳሌ የፋብሪካው ስራ አያዋጣም። የማያዋጣውን የፋብሪካ ስራ ለምሳሌ በጭነት አገልግሎት ትርፋማ ከሆነ የጭነት አገልግሎት ነው የምላችሁ፣ በሱ ይደጎምና ይሆናል ማለት ነው። ስለዚህ ኬሬትሱ የንግዱ ተቋም የሆነ የንግድ ሰንሰለት ነው፣ chain ነው። ያ chain ክስረትን እየተቋቋመ ግን በዛውም አቅም እየገነባ ያን የመዋቅር ችግር እየፈታ ይሄዳል ሀሳቡ። የመዋቅር ችግር ይፈታና ምክንያቱም ብዙ ድርጅቶች ስላሉ ውስጡ ይሄኛው ቢከስር ከዚህኛው ተወስዶ ለዚህኛው ይደጎማል ማለት ነው። እንደዚህ እንደዚህ እየተባባለ ግን ሀሳቡ ምንድን ነው? ግብርናውን ማሳደግ፣ ኢንዱስትሪ ሴክተሩን ማሳደግ እና ያንን የመዋቅር ለውጥ ቅድም ያለውን አምስት እንደዚህ አድርገን 5 65 ምናምን ያለው ነገር የለም፣ 5 35 65 ነገር ወይም 5 30 65 እሱን እናመጣለን። ከዛ ተጠቃሚነት፣ ከዛ ድጎማ እናስችላለን። እንደዛ ነው ግቡ ነው። ይሄን እናደርጋለን ነው የልማታዊ መንግስት ወይንም developmental state እንግዲህ እስካሁን discuss ባደረግነው የተባለው ማለት ነው። ግን በተግባር የሚሆነው ምንድን ነው? የባህሪ ቁጥጥር ውጤቱ ምንድን ነው? እዚህ ጋር አሁን መጨረሻው ግን እንዳልኳችሁ flow chart ኡ like ነው፣ professional flow chart decision ምናምን branch like process ምናምን በሚለው አይደለም። ዋናው እንትኑን flow ውን እንድታዩት ነው። ለማስቀመጥ ስለማይመቸኝ እንትኑ ጠባብ ስለሆነ ማለት ነው። So የባህሪ ቁጥጥሩ የሚያስከትለው ምንድን ነው? ጥቁር ገበያን፣ ሙስናን እና ሪፖርት ውሸት ነው። አፈጻጸም ሪፖርት ተብሎ ይመጣል። የሌለ የአፈጻጸም ሪፖርት ነው የሚነገራችሁ። ለምን መስመሩ አይሰራም? እንትን እኮ ነው ታውቃላችሁ። ንስሐ መግባት ከባድ ነገር ነው። አንድ ነገር ልክ ነኝ ብላችሁ ከጀመራችሁ በኋላ፣ በተለይ ደግሞ መንግስት ሆናችሁ ኃላፊነት እየሄዳችሁ ኧረ እንትን ነው እያበራ ነው ስል ችግር የለውም ደርሳለሁ ምናምን ብላችሁ ነው የምትሄዱ። የልማት ድርጅቶቹ ውጤት የሆነው ምንድን ነው? በመንግስት ፖሊሲ ድጋፍ የሚደረግላቸውና ብድር ማለት actually performative አይደሉም። በ economic rationale አይደለም የሚመሩት፣ በፖሊሲ ነው። ስለዚህ ቢያከስሩም ባያዋጡም ይቀጥላሉ ድርጅቶቹ። ለምን? In hope that ይሄ ኬሬትሱ shock absorber አለው። ሄዶ ሄዶ መጨረሻ ላይ ማለት እንትን ላይ ዋና አውራ ጎዳና አስፋልት ላይ ይወጣል። አሁን ፒስታ መንገድ ላይ ስላለ ነው የሚንገራገጨው በሚል እሳቤ ስለሆነ የሚመራው performance የለው። እያከሰረም ብድር እየተሻሻለለትም ደካማም ስራ እየተሰራ ተወዳዳሪም እያልሆነ protected ሆኖ ምን ብሎ ተሸፍኖ ጉድ ይሆናል ማለት ነው። እያደር በቃ ጅራት እና ጉድ ወደኋላ ነው እንደሚባለው እያደር ውስጡ እየተብላላ እየተብላላ በቃ እየተቦጠቦጠ ነው የሚሆነውና አሁን መጨረሻ ላይ እንግዲህ በኢትዮጵያ እንደምንሰማው የኢትዮጵያ Commercial Bank 1 ትሪሊየን ብር ለእነዚህ አበድሯቸዋል የሚባልበት ደረጃ ላይ መጣ እና መክፈል አልቻሉም ወደሚባልበት ላይ ተመጣ ማለት ነው። ስለዚህ ምንድን ነው አቶ መለስ እሳቤው? ይሄ የገበያ ክፍተት አለ። የገበያ ክፍተቱን ደግሞ ችግር ከመፍታት ይልቅ ሰው ጥቅመኛ ስለሆነ፣ ነጋዴው ኪራይ ሰብሳቢ ስለሆነ፣ ጥገኛ ስለሆነ ሮጦ የሚገባው የት ነው? ኪራይ ሰብሳቢ መስኮች ውስጥ ነው። ለዛ መፍትሄው የልማታዊ መንግስት አስተሳሰብ ነው። ኪራይ ሰብሳቢነትን የሚዋጋ ልማታዊ መንግስት nature ኡ ነው የሚሉት። አሁን እንግዲህ ኪራይ ሰብሳቢነትን እዋጋለሁ ነው።
ምክንያቱም በጣም clean ካረጋችሁት natural defense mechanism ራሱ ይጠፋል እና ትጎዳላችሁ ምናምን ሲሉ ነበር። ማለት እንትን ነው ሰውነታችሁ ታውቃላችሁ። አሁን ምንድን ነው የሚባለው? አየሩ ላይ ምናምኑ ላይ enough ባክቴሪያ አለ ይባላል ሰውን ለመግደል የሚያስችል። ግን we survive, we live። ለምን? Immune system ምናምን ምናምን ስላለን ተቋቁመነው survive እናደርጋለን። የገበያ ክፍተቱም መዋቅራዊ፣ ስለዚህ resource allocation problem ኡ በገበያ ሲመራ ሀብትን በየአካባቢው ማከፋፈል ችግሩ ቢኖርም የሚኖርበት ደረጃ ግን ህመምን፣ ራስ ምታትን፣ በሽታን ብሎም ሌላን የከፋን ነገር በሚያስከትልበት ደረጃ አይደለም። ባክቴሪያ ጋር ተነካክተን እንኖራለን እኮ። ሲበዛ ነው፣ ልኩን ሲያልፍ ነው የሚጎዳን እንጂ ተቻችለን እንኖራለን። እና መዋቅራዊ ሽግግሩ ይኖራል፣ እንትኑ like ነው ይኖራል፣ ግን መጠኑና አይነቱ መዋቅራዊ ሽግግርን በሚከለክል መልኩ አይሆንም። ያን ጊዜ ምን ይከተላል? መዋቅራዊ ሽግግር ይከተላል። መዋቅራዊ ሽግግር ሲከተል እነዚህ ያልናቸው እንግዲህ ቅድም የዘረዘርናቸው የመዋቅር ሽግግር፣ ተጠቃሚነት ማደግ እና የድጎማ ማደግ ጠቅላላው በቃ በሀገር ደረጃ ኢትዮጵያ አሁን ከዓለም ላይ ውራ ከሚባሉት ሀገራት ሳይሆን እንትን ላይ የደረሰች ሀገር ትሆናለች ማለት ነው። ለምሳሌ like ነው ማለት መካከለኛ ገቢ፣ ከዛ ከተሳካና ደግሞ ይህንን አካሄዳችንን ጠብቀን እግዚአብሔር ረድቶን የውጭውንም ጠላት ተቋቁመን የውስጡንም ችግር ብለን ጥሩ ጥሩ መሪዎች አግኝተን ከቀጠልንበት then ከሰለጠኑት like ነው በቃ like ነው OECD ሀገራት ውስጥ እንገባለን ነው አካሄዱ። ስለዚህ እንትኑ ፍሰቱ ይሄን ይመስላል። Flow chart ኡ ይሄ ነው። እንዳልኳችሁ strict flow chart decision ምናምን branching yes or no ምናምን በሚለው አልተቀመጠም። ግን ኢህአዲግ ይሄ ችግር አለ፣ ይሄ ችግር ደግሞ ምንጩ ይሄ ነው፣ መፍትሄው ይሄ ነው ብሎ ይሄ ቢጫውን ያስቀምጣል። ውጤቱ ግን ይሄ orange የሆነው ነገር ነው። ባህሪ ቁጥጥሩም አይሳካልህም፣ የልማት ድርጅቶቹም አይሳኩልህም። ለምን? ችግሩ ስርዓታዊ ነው። ይሄ ነው ችግሩ ነው። ይሄ ነው ችግሩ። ስርዓታዊ ነው። ስርዓታዊ ነው ማለት political ነው። ፖለቲካውን ስትፈታው በምንድን ነው የምትፈታው? የርዕዮት ለውጥ በማድረግ ነው። የርዕዮት ለውጥ በማድረግ ችግሩን ስትፈታው መዋቅር ሽግግሩ ይከተላል። መዋቅር ሽግግሩ ሲከተል ኢኮኖሚያዊ ግቡ ይሳካል ነው። ስለዚህ በእንትን እናስቀምጠው ካልን እንደዚህ ነው። Branch አድርገን እንደዚህ እንደዚህ ነው የምንሄደው ነው። እንግዲህ ይሄን ካልኩኝ ወደዚህኛው ልምጣና እንግዲህ አሁን ይሄን ሁለተኛውን አንቀጽ እንየው። So ምን ይላሉ? We can thus conclude that in the end development is a political process first and an economic and social process later. አሁን ያልኩትን ነው፣ እኔ ያልኩትን ነው የሚሉት። ግን እሳቸው አሁን ችግሩ ምን መሰላችሁ? ፖለቲካ ነው መፍትሄው ነው አይደለም። አሁን ህገ ክራሲ ወይም የነፃነት ዲሞክራሲ የሚለው ምንድን ነው? ችግር አለ እዚህ ጋር መዋቅራዊ ችግር። ችግሩ ግን እንትኑ ምንድን ነው? ርዕዮታዊ ነው። ርዕዮታዊ ነው ማለት ምን ማለት ነው? It's political ማለት ርዕዮታዊ ነው። It's political ማለት ነው። So አቶ መለስም ይላሉ ማለት የኢኮኖሚ እድገት ጉዳይ መጀመሪያ is political process first፣ ፖለቲካዊ ነው መጀመሪያ፣ and economic and social process later፣ በኋላ ነው ለውጡ እዛ ላይ ማህበራዊና ኢኮኖሚያዊ ይዘቱ ላይ ለውጥ የሚመጣው። ልዩነቱ ምንድን ነው? አቶ መለስ political ነው ብለው ሲሉ political ነቱን መግለጽ የሚፈልጉበት መንገድ ምንድን ነው? ከሰዎች ባህሪ ጋር ያያይዙታል። ይሄ ሃይማኖትን እኛና እነሱ፣ መልካምና ጥሩ ሰዎች፣ ሃይማኖታዊ almost ይሆናል። ሶሻሊስታዊ አስተሳሰብ አሁን ችግሩ ይሄ ነው። Like እኔ እንደማ የኢኮኖሚ ጉዳይ ላይ እንደኔ አይነት አቋም ከሌለ አንተ የመደብ ጠላት ነህ ነው በቃ። የመደብ ጠላት እኮ ማለት የኢኮኖሚ class መደብ እኮ ማለት ነው። በነገራችን ሌላ ነገር አይደለም። ማለት class በምንድን ነው አሁን class struggle ወይም የመደብ ትግል በኢኮኖሚ መደብ እኮ ነው የሚከፋፍላቸው። በኢኮኖሚ መደብ ሲከፋፍላቸው ግን ያላቸውና የሌላቸው አይደለም። በዝባዥና ተበዝባዥ፣ ስግብግብና የዋህ ምናምን ነው at the core of it። ስለዚህ አቶ መለስ political ነው process ኡ ብለው የሚሉት ምንድን ነው? እንትኑን ነው፣ የመዋቅር ችግሩን ያስከተለው የሰዎች ስግብግብነቱ ነው። ትርፍና ማለት ትርፍ ወዳጅነቱ ነው። Like ነው anti profit ናቸው። ይሄ anti profit የሚያያዘው ከምንድን ነው? በቃ like አሁን ማርክሲዝም sense ኡ ምንድን ነው? Private property ፈቅድልሃለሁ፣ ነገር ግን ሀብትህ ለራስህ ከሚያስፈልግህ ሀብት አልፎ ሌላ ሰው መቅጠር ሲጀምር አንተ የመደብ ጠላት እየሆንክ ነው የሚል። ለምን? ሌላ ሰው በዝብዝ ሀብት በሀብት ላይ ልትካብት ነው። ስለዚህ the moment ያችን ድንበር ባለፍክ ጊዜ ለራስህ ከሚበቃ ማለት ምን ማለት ነው? እያንዳንዱ ቆፍረህ ምናምን ብላ፣ ነገር ግን synergy ፈጥሬ፣ division of labor ፈጥሬ ምናምን አድርጌ multiplication ፈጥራለሁ ካልክ አንተ የመደብ ጠላት ሆነሃል። ሰገብጋባ ነህ፣ ሆዳም ነህ፣ ወዘተ ነው። ስለዚህ አሁን ለአቶ መለስ እቺ ነች political። ይሄን political ግለኝነት፣ እኔነት ከመታኸው በምንድን ነው የሚመቱት? የፖለቲካ ስልጣን ይዘዋል። የፖለቲካ ስልጣን ይዘዋል። በያዙት የፖለቲካ ስልጣን ተጠቅመው የባህሪ ቁጥጥር ውስጥ ይገባሉ። ለዛ ነው አሁን social development እንትን social capital develop አያደርግም የሚለው የመጀመሪያውን chapter ላይ። አሁን እዚህ ጋር like ነው እዚህ ጋር chapter 1 like ነው neoliberal paradigm and social capital ብለው የሚሉት ለምንድን ነው? Social capital development which is ግለኝነትን መተው፣ እኔነትን መተው፣ ለጋራ ማሰብ፣ ከኔ በፊት እኛ ማለት ወዘተ ወዘተ፣ አለመጠጣት፣ ስነ ምግባር፣ ታታሪነት፣ በቃ እንደዚህ አይነት የሆነ የሰንበት ትምህርት ቤት የመሰለ እሳቤን መትከል ነው። ሙስናን መጸየፍ ወዘተ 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 ወዘተ። ይሄንን እቆጣጠራለሁ ነው። ይሄን ግን ተቆጣጥረህ የምትዘልቀው ነገር ነው ማለት እንትን ነው፣ ልፋ ያለው ምንጭ ይጠብቃል እንደሚባለው ነው። ማለት ምንጩ ራሱ ነው የሚፈልቀው። አንተ ሰው ሰው ነው በቃ ታጥቦ የማይጸዳ ነገር ነው። ማለት ጸረ ሙስና ብለህ የምታስቀምጠው ሰውዬ ራሱ ሙስና በየሆነ ነው የሚያርፍልህ። ስለዚህ አይሆንም ነው እንደዚህ በቁጥጥር አይሆንም ማለት የሰዎችን የባህሪ ጥራት በመጨመር አይሆንም። ስርዓታዊ አሰራር ፈጥረህ check and balance አስቀምጠህ ነው። ለምሳሌ መንግስት ለምንድን ነው በሶስት የምንከፍለው? ህግ አውጪውን ለብቻ፣ ህግ አስፈጻሚውን ለብቻ፣ ህግ ተርጓሚውን ለብቻ። ለምን በሰዎች ባህሪ አናምንም? ሰው መጀመሪያ እኔ ነው። ስለዚህ አንድን ሰው ህግ አውጭም ህግ አስፈጻሚም፣ አንድን ሰው አይደለም አንድን group ራሱ ህግ አውጭም ህግ አስፈጻሚም ህግ ተርጓሚም ካረግነው ራሱንና አካባቢውን ብቻ ነው የሚያተኩረው። Like ነው ለራሱ ቅድሚያ ይሰጣል። ያንን ሲያደርግ ፍትህ ያዛባል። ስለዚህ ፓርላማው independent መሆን አለበት ከአስፈጻሚው፣ አስፈጻሚውም ከፓርላማው independent መሆን አለበት። ፍርድ ቤቱም እንደዛው። እንትን እኮ ነው ይሄ check and balance፣ ሚዛንና ቁጥጥር የዘመናዊ መንግስት እሳቤው ያ ነው። አቶ መለስ ግን ስሪታቸው፣ የፖለቲካ ስሪታቸው ያ ስላልሆነ፣ ለዚህ ሀሳብ ፈጽሞ ባይተዋር ስለሆኑ he thinks about ማለት political ነው ብለው ሲል፣ መፍትሄው political ነው ሲል፣ አዎ መፍትሄው political ነው። Political መፍትሄው ግን ምን አይነት ነው ጥያቄ። ማለት እየተጣደፍኩ ነው። በዚህ ቪዲዮ ጨርሰዋለሁ። Anyway ረጋ ብዬ ልቀጥልበት እና ለእሳቸው political ነው ሲባል አሁን እዚህ ጋር እንደሚሉት we can thus conclude that in the end development is a political process first and economic and social process later. What is meaning is that like ነው እንትንን ኪራይ ሰብሳቢነትን መዋጋት ነው ለሱ። ይሄ ኪራይ ሰብሳቢነት ማለት መዋቅራዊ ችግር አለ። ለዛ ነው አሁን በገበያ ራሱ በፍጹም አያምኑም። ገበያ Pareto efficient ነው፣ resource allocator ነው። Which means resource allocator ስንል ምን ማለት ነው? የመዋቅር ሽግግር አምጪ በሆነ መልኩ ሀብትን ያከፋፍላል። በምን mechanism? በ price mechanism። ምን ማለት ነው? ነገሩን ስታስተካክለው price mechanism ኡ ለምሳሌ የግብርና ላይ ስትሰማራ ያለው የ profit margin የተሻለ ከሆነ ወይንም ደግሞ እዛ ላይ invest ማድረግ የተሻለ secure ከሆነ ባለሀብት ስራ ያበዛል ምናምን like ነው እንትን ነው like ነው በቃ ምንድን ነው የሚባለው? ለሆዳም በሬ ጭድ ያዝለታል የሚባለው አባባሉ። ባለሀብትም እንደዛ ነው። ጭድ ካየ መገስገስ ነው። ስለዚህ ግብርና ላይ የተሻለ profit አገኛለሁ፣ stable ነው ወዘተ ብሎ ካለ ሮጦ እዛ ነው የሚገባው። ስለዚህ ገበያው እንደዛ ስለሚያደርግ በ price mechanism ኡ ሀብትን efficient በሆነ መልኩ ያከፋፍላል። ስለዚህ እንደዛ ስለሚያደርግ ግብርናውን ያዘምነውና structural change ኡን ያመጣልሃል ነው። አቶ መለስ ደግሞ የሚለው ምንድን ነው? ኪራይ ሰብሳቢ ነው። እንትኑ አይገባውም። ይሄ dynamics ኡ፣ invisible hand፣ price mechanism፣ Pareto efficiency ወዘተ የሚሉት ነገር እና ደግሞ ይሄ እነዚህ አሁን ያልኳቸው፣ sorry, like ነው invisible hand፣ Pareto efficiency and price mechanism የሚሉት ነገሮች like ነው Pareto efficiency, invisible hand እና what was that, price mechanism፣ እነዚህ ነገሮች መስተጋብራቸውና መጨረሻ ውጤታቸው የመዋቅር ሽግግር እንደሆነ አቶ መለስ አይታየውም። Rather አቶ መለስ price mechanism ኡ በ invisible hand ኡ አማካኝነት Pareto efficient ይሆናል። Which means ሰውየው አንተ ገፍተው አይደለም ወደ ግብርና ወይም ወደ ማምረት የሚገባው፣ አምራችነት ራሱ አዋጭ ሆኖ ይታየዋል፣ ያዋጣል። ስለዚህ ሮጦ ይገባል። ህንፃ እንዲያውም discourage እያደረገው ይመጣል። Of course invest ሊያደርግበት ይችላል። ግን ያኛው secure ሆኖ like እንዴት ልበላችሁ፣ ሀብት በቃኝ የሚል ሰው አይደለም። አሁን አንድን ሰው በጣም ሀብታም ካረጋችሁት አንድ እጁ ፋብሪካ ውስጥ፣ አንድ እጁን real estate ውስጥ፣ አንድ እጁን ግብርና ውስጥ የማይከትበት ነገር የለም። ያዋጣው ብቻ። ስለዚህ market ኡ ራሱ በቻናል አድርጎ invisible ነው። Invisible in a sense ምንድን ነው ያንን control የሚያደርገው? እያንዳንዱ የራሱን ምኞት ሲከተል ነው። ማለት ላንብብላችሁ አዳም ስሚዝ ጋር ሄጄ like I think ምንድን ነው የሚባለው like yeah ምንድን ነው እኔ አሁን አንድ አረፍተ ነገር ላይ ላለመሰንበት ነበረ ሀሳቡ፣ ግን ምን እናደርገው እንግዲህ። Wealth of Nations ይሄ ነው። ይሄ የአዳም ስሚዝ መጽሐፍ ነው። Like ነው An Inquiry into the Nature and Causes of the Wealth of Nations by Adam Smith, alright, Electronic Classic Series publication ሳንፎርድ ምናምን ያሳተመው ነው ማለት ነው። Alright, so invisible አሁን እችን ሀሳብ ገልጬ እንግዲህ time like ነው እንዳልኳችሁ አንዷን አረፍተ ነገር ይዤ ብዙ ቦታ ሄድኩኝ። ካንት ሄልፕ ኢት፣ ነገርየው እንደዛ ስለሆነ ነው። So አዳም ስሚዝ እዚህ ጋር የሚለው ምን መሰላችሁ? አሁን እዚህ ጋር የሚለው ስለ ነጋዴው ማለት የነበሩበት ዘመን mercantilist የሚባለው ዘመን ነው። አሁን አዳም ስሚዝ ይህን ሲጽፍ mercantilist የሚባለው ዘመን ምንድን ነው? ማለት ከሌላ ሀገር ጋር ስትነጋገድ ሁል ጊዜ የንግድ ሚዛኑ ወደ አንተ ማመዘን አለበት። የንግድ ሚዛኑ ወደ አንተ ማመዘን አለበት። ምን ማለት ነው? የወጪ ንግድ Which means export ከ import መብለጥ አለበት። እና ደግሞ በዛን ጊዜ ኤክስፖርት እና import ሲያደርጉ የሚያደርጉት በ silver coin ስለሆነ export more አድርገህ import less የምታደርግ ከሆነ ብዙ ብር ይኖርሃል፣ ብዙ የ silver coin ይኖርሃል። Like ነው ብዙ silver coin or gold coin ይኖርሃል፣ which they believe that that's wealth። ምክንያቱም በዛን ጊዜ አሁን ለምሳሌ የአሜሪካ ዶላር ወረቀት ብርም አይደለም እንትንም አይደለም። በአሜሪካ ፖለቲካና ኢኮኖሚ ላይ የተወሰነ ነው value፣ ገብቷችኋል። እና አሜሪካ ውስጥ ባለው ኢኮኖሚ ነው እንጂ አሜሪካ ላይ ነው of course gold reserve አላቸው። ከ gold reserve ጋር የተያያዘ አይደለም የዶላሩ strength። የፈለጋችሁትን ዶላር like ነው contribute ያደርጋል። ምንድን ነው የሚባለው? እዛ ውስጥ አልግባ። Fiat currency እና peg currency ልዩነት አላቸው። ስለዚህ አሁን የምንኖርበት currency fiat currency የሚባለው ነው። Fiat currency ለምሳሌ ብሩን ለማሳተም በወጣበት ወጪ መሰረት አይደለም የአሜሪካ ዶላር ጠንካራ የሆነው፣ ሌላ ምክንያት አለው። Socio economic፣ political፣ geopolitical፣ historical blah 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 blah፣ ከበስተጀርባው ብዙ ነገር ስላለ ነው ብሩ የዛን ያክል የሚጠነክረው እንጂ የሆነ ወረቀት እንትን gold ስላለ አይደለም። ግን በዛን ጊዜ mercantilist በሚባለው ዘመን ጥንካሬያችሁ የሚወሰነው መጋዘናችን ውስጥ፣ ግምጃ ቤታችሁ ውስጥ ምን ያህል የወርቅና የአልማዝ የብር ክምር አለ በሚለው። ያን ደግሞ ብዙ ወርቅ የሰበሰበ ደግሞ like ነው ሀብታም ነው፣ ምንድን ነው ጥንካሬ፣ navy ይገነባል ወዘተ ወዘተ። ስለዚህ silver, strong nation, wealthy nation and strong army ነበር የጃፓኖች motto ያልነው አይደለም። ስለዚህ ኤክስፖርትህ በዝቶ import ህ በቀነሰ ቁጥር ብዙ ዶላር አስገብተህ ሀገር ታስቀምጣለህ። ያ ደግሞ ኤክስፖርት የማድረግ አቅም በምንድን ነው? Internally ባለህ አቅም ላይ ነው፣ በማምረት አቅም ላይ ነው። ስለዚህ competitive ማለት ማምረት መቻል አለብህ፣ ኤክስፖርት ማድረግ አለብህ ነው mercantilist economy ው። እና mercantilist economy ው export ን መጨመርና import ን መቀነስ ስለሆነ ግቡ ንግዱን በጣም ይቆጣጠረዋል። ለምን? ኤክስፖርት ጨምሬ import ካልቀነስኩኝ ብዙ ወርቅና ብር ከኔ ውስጥ ይወጣና ድሃ እሆናለሁ ነው። ምክንያቱም መጨረሻ ላይ እቃ አስገብታችሁ አስወጥታችሁ የሚበላው ተበልቶ የሚኖርበት የሚለበሰው ተለብሶ ምናምን like ነው ነገሩ ይጠፋና ነገር ተብሎ ሲያበቃ ኪሳችሁ የሚቀረው ወርቅና ብሩ ነው። ሌላው ጠፊ ነው። ስለዚህ ወርቅ ብር እንትን ብል የማይበላው ሌባ ማይዘርፈው ሀብት ወርቅና ብሩ ነው። ስለዚህ ወርቅና ብሩን ሰብስባችሁ እናንተ ጋር ማስገባት ማስቀመጥ አለባችሁ። ስለዚህ you have to export more, and to export more you have to be like so productive. Therefore the government is so concerned about like bolstering its own domestic productive capacity እና በጣም monopolize ያደርገዋል። Monopolize አድርጎ ለምሳሌ ለ East Indies Company ለሀገር ነው የሚሰራው በሚል monopoly ምናምን ይሰጠውና ሌሎቹን አሁን የሀገሩን ሰዎች ያገላቸዋል። አሁን ኢህአዴግ ለምሳሌ እንደሚያደርገው የልማት ድርጅት ብሎ በሆነ መስክ ላይ ብቸኛ አስመጭ፣ ብቸኛ አከፋፋይ ብሎ ይጎልትበዋል። የምን አባ ብቸኛ አገሬ አይደለም ገብቷቸዋል። ለሱ ብለህ ሰጥተህ ምናምን ለእኔ ለምንድን ነው የምትከለክለኝ እንዳትሉ፣ ይሄ ከሀገር ጋር ነው፣ ከ national security ጋር ነው፣ ኤክስፖርት ለመጨመር ነው፣ ዶላሩን ለማግኘት ነው ምናምን ይላል። እና አዳም ስሚዝ እንግዲህ ያንን no ለእያንዳንዱ ስንተውና ሰውየው የራሱን ብሎ ዓላማ pursue ሲያደርግ ለሀገሪቱ ማለት አሁን ሰውየውን ኢትዮጵያዊውን ለራስህ ብለህ ስራ ብለህ ማለት ራስን ለመጥቀም ስራ ብለህ ስተወው ሰውየው ሀብታም ለመሆን፣ ቆንጆ ሚስት ለማግባት፣ ቆንጆ ቤት ውስጥ ለመኖር ወዘተ ብሎ ሲቀጠቅጥ ሲሰራ ምን ያደርጋል? ውድድር ምናምን ካጋለጥከው ማለት ነው። በሀገር ውስጥም የውጭም ውድድር ካጋለጥከው ለራሱ ብሎ ሲሮጥ ለሀገሪቱ ብሎ ይሰራል ሳያስበው። እና የሆነ ማይታይ እጅ አለ ተቆጣጥሮ እንደዛ የሚያደርገው ይሄ ነው የነፃ ገበያ አስተሳሰብ ነው። አሁን እዚህ ጋር ምን ይላል? But the annual revenue of እችን ነው ማነብላችሁ፣ ትንሽ ረዘም ይላል እንግዲህ ታገሱኝ። Like but the annual revenue of society is always precisely equal to the exchangeable value of the whole annual products of its industry, or rather precisely the same thing with the exchangeable value። ስለዚህ አንድ ሀገር Like ነው is always precisely equal to the exchangeable value of the whole annual produce of its industry, or rather precisely የአንድ ሀገር ማለት አሁን GDP ዋን እያወራ ነው። የኢትዮጵያ GDP ወይንም ጣዕም አገራዊ ጠቅላላ ምርት ወይም gross national product, gross domestic product በሀገሪቱ ውስጥ ያለው የጠቅላላው የአምራች ሰው እና ያመረተው ነገር መሸጥ የሚችለው ዝም ብሎ ምን ልበላችሁ፣ ዝም ብሎ ወረቀት ቢቆርጥ ሰው አንድ ሰው ቀኑን ሙሉ exchangeable አይደለም፣ value generate እያደረገ አይደለም። ስለዚህ useful የሆነ labor ላይ የዋለ በሀገሪቱ ውስጥ በአመት ውስጥ ጠቃሚ productive የሆነ ነገር ላይ የዋለው ነገር ነው የሀገሪቱ ሀብት አይደለም። እንግዲህ ከ labor theory ጋር ምናምን የእሱ የአዳም ስሚዝ labor theory ከማርክስ ይለያል። ግን fundamentals ኡ ምንድን ነው? የሀብት ምንጭ የኢትዮጵያ ሀብት ምንጭ ሀገሪቱ ውስጥ ያለው አምራች ጉልበት ነው። አመታዊ በአመት ምን ያህል አምራች ጉልበት ስራ ላይ ውሏል የሚለውን ነገር። As every individual therefore endeavors as much as he can both to employ his capital in the support of domestic industry, so to direct that industry that its produce may be of greatest value። ስለዚህ እያንዳንዱ ሰው like ነው endeavors as much as both to employ ካፒታሉን በተለይ ማለት ነው አንድ like ነው የማምረት ኃይሉንም ያለውንም ካፒታል to support that it produce may be of like እንትኑ ዋጋው እንዲጨምር። ምክንያቱም አሁን ለምሳሌ ጥራት ለመጨመር ተወዳዳሪ ለመሆን ነው የምትሰሩት አይደለም፣ value ን ለማሻሻል ወዘተ። ስለዚህ ካፒታል ታስገባላችሁ፣ ችሎታ ትጨምራላችሁ ምናምን። ሀሳባችሁ ምንድን ነው? ጥራት ያለው ዕቃ በትንሽ ዋጋ ለማምረት። ያንን በማድረግ በጣራችሁ ቁጥር every individual necessarily labors to render the annual revenue of the society as great as he can። እያንዳንዱ ሰው ለምን ለራሱ ብሎ አሁን ውሃ የሚያመርተው ሰውዬ ብዙ ውሃ አምራች company ዎች አሉ። ገብቷችኋል። Maybe they're not competitive አሁን ለምን ለምሳሌ አሁን አብርሃም አዳም ስሚዝ የሚያነሳው ነገር አለ። ሊጠቃቀሱ ይችላሉ፣ cabal ሊሆኑ ይችላሉ። እኔ ግን የምፈራው አሁን ይሄ ጥንብ ልማታዊ መንግስት አስተሳሰብ ኬሬትሱ ምናምን አድርጎ ስለሚያስተሳስራቸው አይወዳደሩም፣ ይተጋገዛሉ። ገብቷችኋል። ሲወዳደሩ ግን ሀሳቡ ምንድን ነው? ለምሳሌ አንዱን ውሃ 18 ብር የምትገዙትን ያኛው ሰውዬ ምን አድርጎ ነው በ same quality ም ጥራቱን ጨምሮ ምን ብሎ 17 ሊያደርገው ነው የሚጥረው። ገብቷችኋል። ያን ለማድረግ በሚጥርበት ጊዜ national productivity ከፍ እያደረገ ነው የሚለው። As he tries like ነው እያንዳንዱ ሰው ለራሱ ሲሮጥ እና ጥሩ ተወዳዳሪ ምርት ለማምረት ሲሰራ እያደረገ ያለው ግን ምንድን ነው? ጠቅላላ ሀገራዊ ምርት እየጨመረ ነው። የሚያናድደው ካርል ማርክስ ይህን ወስዶ ያበላሸዋል። He generally indeed like ነው he generally indeed neither intends to promote the public interest nor knows how much he's promoting it። በእርግጥ ይህን ሲያደርግ ለሀገሬ ነው ብሎ እየሰራ አይደለም፣ ለራሱ ነው። አሪፍ መኪና መንዳት ስለሚፈልግ፣ ጥሩ ቤት ውስጥ መኖር ስለሚፈልግ፣ ጥሩ ቦታ ሄዶ መዝናናት ስለሚፈልግ፣ ማለት ቆንጆ ሴት ማግባት ስለሚፈልግ ወዘተ he thrives። ይህንን ሲያደርግ ኢትዮጵያን ልጥቀም፣ የኢትዮጵያን የውሃ ኢንዱስትሪ ላሻሽል፣ የኢትዮጵያን የ construction ኢንዱስትሪ ላሻሽል ምናምን አይደለም። ለራሱ ብሎ የራሱን ጥቅም ለመጨመር ሲሮጥ ሳያውቀው ግን የማህበረሰብ ጥቅም እየጨመረ ነው። By preferring the support of domestic to that of foreign industry, he intends only his own security, and by directing that industry in such manner as its produce may be of the greatest value, he intends only his own gain. ማለት ከውጭ አሁን ለምሳሌ የውጭ ተወዳዳሪዎችን አሸንፎ የውስጥ አቅሙን ለመገንባት ሲጥር ኢትዮጵያ ውስጣዊ አቅሟ አድጎ ለምሳሌ አሁን ትላንትና ባነሳነው የአንበሳ ጫማ ታሪክ ውድድር ቢሆን ዝም ብሎ የመንግስት ድርጅት ምናምን ምናምን ተብሎ ሳይሆን ኢትዮጵያ ውስጥ ቆዳ አለ፣ እርካሽ ነው፣ ከብት አለ፣ መብራት አለ፣ እንትን አለ፣ ምናምን አለ፣ ምናምን አለ። ስራ አጣው ብለህ ከምትል ለምን ጫማ ፋብሪካ አትፈልግም አትከፍትም? ጫማ ፋብሪካ ደግሞ ስትከፍት ብድር ባንክ አለ በዚህ በኩል ምናምን like ነው። ግን ገና እንደሱ ስትሉ የሀገር ካድሬ ከቦ ሊቦጣጠቃችሁ ነው የሚፈልገው። ለምን ልማታዊ መስመር ውስጥ ሊያስገባው ጥንብ ገብቷችኋል። ስለዚህ competition አያመጣም። ምንድን ነው? ተባበር፣ ተከባበር ማለት እሱን እዛ እንትን እዛ ጫካ ውስጥ ሄደህ እሱን ይህ ከተማ ነው፣ አገር ነው። Let me compete ነው። እና ሰውየው ከውጭ company ጋር ተወዳድሮ የውስጥ የሀገሩን like ነው የራሱን ድርጅት ተወዳዳሪ አድርጎ፣ አሁን ኢትዮጵያ ውስጥ ቆዳ ማለት ይታረዳል ይታረዳል፣ ቆዳ አለ፣ እርካሽ ነው፣ raw material ኡ እዚህ አለ። ቆዳውን እንትን አልፍተህ ምናምን ብለህ ጫማ ብትሰራ ጉልበት ርካሽ ነው፣ እንትን ርካሽ ነው። የሀገር የጫማ ፋብሪካ ማሽኖች ቆሞ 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 አሉ፣ እንምጣ በእናትህ እያሉ ነው። እነሱን ብታስገባ፣ እዛ ላይ skill ከዚህ ብትቀጥር ምናምን፣ marketing እዚህ ብታሰራ፣ ይሄንን ከዚህ ጋር connection ብትፈጥረው ወዘተ ይተኮሳል ነው። እንትን ብሎ አይደለም፣ የቻይናን ፋብሪካ ላሸንፈው እና ሀገሬን ጠንካራ ላርግ ብሎ አይደለም። እነሱ እዛ አምርተው ይህን ሁሉ አጓጉዘው እዚህ አምጥተው ሲሸጡ ካዋጣቸው፣ እኔ ደግሞ በኢትዮጵያ እነዚህን እነዚህ እነዚህን advantage ተጠቅሜ ብሰራ ምን ያህል እበለጽጋለሁ ብሎ አስቦ ስለሆነ፣ ለራሱ ስለሆነ የሚሰራው፣ ምንም እንኳን ግቡ ብሔራዊ ባይሆንም፣ ብሔራዊ አገራዊ ባይሆንም፣ መጨረሻው ግን እንደሚለው like ነው and by directing that industry, alright, and by directing that industry in such a manner as its produce may be of the greatest value, he intends only his own gain, and he is in this, as in many other cases, led by an invisible hand to promote an end which was no part of his intention. ልክ ነው። የሆነ የማይታወቅ ስውር እጅ መጥቶ ከኋላው እንደገፋው በሚመስል መልኩ የራሴን ጥቅም ብሎ ሲያሳድድ ሳያስበው ግን የሀገርን ጥቅም እያመጣ ነው። ለራሱ ብሎ ጤናን ሲጠብቅ ለምሳሌ አንድ ሰው ኢትዮጵያ ውስጥ መንግስት ለጤና የሚያወጣውን ወጪ እየቀነሰለት ነው። So እያንዳንዱ ሰው የራሱን እጅ የራሱን ግብ ሲከታተል መጨረሻው ብሔራዊ ጥቅም ነው፣ መዋቅራዊ ሽግግር ነው፣ ተጠቃሚነት ነው፣ የድጎማ አቅም መፍጠር ነው which doesn't register well with መለስ ዜናዊ ማለት ነው። Nor is it always the worse for the society that it was not part of it. By pursuing his own interest, he frequently promotes that of society more effectually than when he intends to promote it. እንዲያውም እኔ እንደምረዳው ይላል፣ እኔ እንደምረዳው ሰውየው ለሀገሬ ብሎ ከሚሰራ ይልቅ ለራሴ ብሎ ሲሰራ ሀገሩን የበለጠ ሲጠቅም ነው የሚታየው። And he says, "I have never known much good done by those who affected to trade for the public good." እኔ ለህዝብ ጥቅም ነው ብለው የሚነግዱ ሰዎች ህዝብ ሲጠቅሙ አላየሁም። እንግዲህ በሱም ዘመን corporate ምናምን ነበሩ ማለት ነው። እነዚህ የህዝብ ምናምን ድርጅቶች እነሱ እንደ ግለሰቡ ሀገር ለራሱ ብሎ እንደሚሰራው ሰው ሀገር ሲጠቅሙ አላየውም ነው የሚለው። It's an affection indeed not very common among merchants, and very few words need to be employed in this dissuading them from it. Anyways, like ነው እሱን ስለዚህ አቶ መለስ ሰዎች ለራሳቸው ብለው ሲሮጡ በህግ ማዕቀፍ ውስጥ ሆነው ማለት ነው። ሰው አይግደሉ፣ የሰው ንብረት አይስረቁ፣ የሰው ነፃነት አያፍኑ። ነገር ግን ያላቸውን ሀብታቸውንና ጉልበታቸውን የራሳቸውን ሀብት ለማካበት ሲሮጡ መጨረሻው ማህበራዊ ጥቅም ነው። Invisible የሚባለው hand ይሄ ነው። የማይታየው እጅ ማለት ይሄ ነው። ይሄ ገፍቶ ሌላ ማለት እንትን ያልታሰበ በረከት ያመጣል ነው። አቶ መለስ አይ እንዲያውም እነሱ ለራሴ ብለው ሲሄዱ ኪራይ ሰብሳቢ ሆነው አትራፊ ኢኮኖሚ መስክ ላይ ገቡና ዋና ዋናውን ትተው እዚሁ አዙሪት ውስጥ አምጥተው ያስገቡናል። Political ነው ማለት ለሳቸው። ስለዚህ ሲደመደም development is political process first and economic and social process later። Development ኡ ማለት political መሆኑ ኪራይ ሰብሳቢነትን በመዋጋቱ ነው የሚለካው። ይሄ ምን ያደርገዋል መሰላችሁ? ጸረ ንብረት ባለቤትነት፣ ጸረ ነፃነት፣ ኮሚኒስታዊ አካሄድ ይሆናል። መጨረሻውም ደግሞ እንዳየዋችሁ 1 ትሪሊየን ብድርና ብዙ ብዙ አላስፈላጊ ጣጣ ነው የሆነው። ይሄኛውን እዚህ ጋር ልጨርሰውና በሚቀጥለው ቪዲዮ እንገናኛለን። ስለሰማችሁኝ አመሰግናለሁ።